በአረብ ሀገራት በቤት ሰራተኝነት ተቀጥረው የሚገኙ ወገኖቻችን አሰሪዎቻቸው በቤት ውስጥ እነሱን ለማዘዝ የሚጠቀሟቸውን የአረበኛ ንግግሮችን በዛሬ ቪዲዮ የምናይ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰንብታችኋል? ዛሬም እንደተለመደው በአዲስ የአረበኛ ትምህርት ተገናኝተናል። እናንተም እንደተለመደው ቻናሌን መርጣችሁ ስለመጣችሁ በጣም ነው የማመሰግነው። በዛሬው ቪዲዮ እንግዲህ ብዙዎች በ comment ሲጠይቁኝ የነበረውን ጥያቄ ለመመለስ እሞክራለሁ። እንደሚታወቀው በርካታ እህቶቻችን በአረብ ሀገራት በቤት ሰራተኝነት ተቀጥረው እየሰሩ ይገኛሉ። ታዲያ አንዳንዶች በተለይ ደግሞ አዲስ የተቀጠሩ እህቶች በቤት ውስጥ አሰሪዎቻቸው የሚያዟቸውን የአረበኛ ትዕዛዛት ለመረዳት እንደሚቸገሩ በ comment ሲያሳውቁን ነበር። በዚህም መሰረት እንግዲህ እኛም በዛሬው ቪዲዮ አሰሪዎች ወይም ደግሞ ማዳም በቤት ውስጥ ሰራተኞቻቸውን ለማዘዝ የሚጠቀሟቸውን ወደ 15 የሚደርሱ የቤት ውስጥ ትዕዛዛትን ከነ አማርኛው ትርጓሜ፣ ከነ አማርኛ ፍቺ ወይም ደግሞ ትርጓሜ በደንብ በሰፊው ከነ ምሳሌዎች የምናይ ይሆናል። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉ በአክብሮት እጋብዛለሁኝ። እንዲሁም ደግሞ በየጊዜው የሚለቀቁ የአረበኛ ትምህርቶች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን እንድትጫኑ በአክብሮት እጠይቃለሁ። ቀጥታ ወደ ትምህርቱ እናልፋለን። የመጀመሪያው ቃል نظفي የሚለው ቃል ነው። نظفي፣ نظفي፣ نظفي ማለት ምን ማለት ነው? አጽጂ ማለት ነው። نظفي አጽጂ፣ ጽዳት አድርጊ ወይም ደግሞ አጽጂ ማለት ነው። نظفي፣ نظفي ከተባል ምን ማለት ነው? አጽጂ እንደማለት ነው። ለምሳሌ نظفي مجلس፣ نظفي مجلس፣ نظفي مجلس ልንባል እንችላለን። ምንጣፉን አጽጂ ማለት ነው። نظفي مجلس ምንጣፉን አጽጂ ማለት ነው። ወይም ደግሞ نظفي أرضية፣ نظفي أرضية፣ نظفي አጽጂ ማለት ነው። أرضية ወለሉን፣ ወለሉን አጽጂ ማለት ነው። نظفي أرضية ከተባል ወለሉን አጽጂ እንደማለት ነው። ወይም ደግሞ نظفي رفوف፣ نظفي رفوف፣ نظفي رفوف። رفوف ማለት ምን ማለት ነው? መደርደሪያ ማለት ነው። نظفي رفوف መደርደሪያውን አጽጂ ማለት ነው። መደርደሪያውን አጽጂ። ስለዚህ نظفي ማለት ማለት ነው አጽጂ ማለት ነው። نظافة ማለት ንጽህና እንደማለት ነው። نظفي ማለት አጽጂ ማለት ነው። ወይም ደግሞ እኛ ደግሞ ምን ልንል እንችላለን? نظفت እንላለን። نظفت፣ نظفت ማለት ምን ማለት ነው? አጽድቻለሁ ማለት ነው። አጽድቻለሁ። نظفت ማለት አጽድቻለሁ ማለት ነው። نظفت مجلس መጅሊሱን ወይም ደግሞ ምንጣፉን አጽድቻለሁ ማለት ነው። ወይም ደግሞ نظفت أرضية፣ نظفت أرضية ወለሉን አጽድቻለሁ ማለት ነው። نظفت ማለት ማለት ነው አጽድቻለሁ ማለት ነው። نظفت أرضية ወለሉን አጽድቻለሁ ማለት ነው። نظفت رفوف፣ نظفت رفوف መደርደሪያውን አጽድቻለሁ ማለት ነው። ስለዚህ نظافة ንጽህና ነው። نظفي አጽጂ ማለት ነው። نظفت ማለት ደግሞ አጽድቻለሁ ማለት ነው። ሌላው ሁለተኛ ቃል ደግሞ مسحي የሚለው ነው። مسحي፣ مسحي፣ مسحي ልንባል እንችላለን። مسحي ማለት ምን ማለት ነው? ወልዊ ማለት ነው። مسحي ወልዊ፣ مسحي ማለት ምን ማለት ነው? ወልዊ ማለት ነው። ለምሳሌ مسحي أرضية፣ مسحي أرضية ምን ማለት ነው? ወለሉን ወልዊ ማለት ነው። ወለሉን ወልዊ ማለት ነው። مسحي أرضية። ስለዚህ مسح ማለት ምን ማለት ነው? መወልወል ማለት ነው። መወልወል ማለት ነው። እኛ ደግሞ ምን ልንል እንችላለን? مسحت፣ مسحت እንላለን። مسحت ማለት ምን ማለት ነው? ወልውያለሁ ማለት ነው። مسحت ወልውያለሁ። مسحت أرضية ወለሉን ወልውያለሁ። مسحت الأرضية፣ مسحت الأرضية ወለሉን ወልውያለሁ። ስለዚህ مسح መወልወል ነው። مسحي ማለት ወልዊ ማለት ነው። مسحت ማለት ደግሞ ማለት ነው ወልውያለሁ ማለት ነው። ሶስተኛው ቃል ደግሞ اكنسي የሚለው ነው። اكنسي፣ اكنسي፣ اكنسي ማለት ምን ማለት ነው? ጥረጊ ማለት ነው። اكنسي ጥረጊ ማለት ነው። اكنسي፣ اكنسي أرضية ለምሳሌ ወለሉን ጥረጊ ማለት ነው። اكنسي أرضية ወይም اكنسي سجادة፣ اكنسي مجلس ምንጣፉን ጥረጊ ማለት ነው። ወይም ደግሞ اكنسي غرفة النوم፣ اكنسي غرفة نوم፣ اكنسي غرفة النوم የመኝታ ክፍሉን ጥረጊ ማለት ነው። اكنسي غرفة نوم፣ اكنسي غرفة النوم የመኝታ ክፍሉን ጥረጊ ማለት ነው። ወይም ደግሞ እኛ ምን ብለን ልንመልስ እንችላለን? كنست أرضية፣ كنست፣ كنست ማለት ምን ማለት ነው? ጠርጌያለሁ ማለት ነው። كنست ጠርጌያለሁ፣ كنست ጠርጌያለሁ ማለት ነው። ወይም ደግሞ كنست፣ كنست أرضية።
ወለሉን ጠርጌያለሁ። كنست أرضية ወለሉን ጠርጌያለሁ ማለት ነው። ስለዚህ كنس ማለት መጥረግ ነው። اكنسي ማለት ጥረጊ ማለት ነው። كنست ማለት ደግሞ ማለት ነው ጠርጌያለሁ ማለት ነው። አራተኛው ቃል انفضي የሚለው ነው። انفضي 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 ማለት አራግፊ ማለት ነው። انفضي አራግፊ ማለት ነው። انفضي አራግፊ ማለት ነው። ለምሳሌ انفضي غبار አቧራውን አራግፊ። انفضي غبار አቧራውን አራግፊ። غبار ማለት አቧራ ማለት ነው። انفضي غبار عن الرفوف انفضي غبار عن الرفوف ከመደርደሪያው አቧራውን አራግፊ። رفوف ማለት መደርደሪያ ማለት ነው። انفضي غبار عن الرفوف ማለት ነው። انفضي غبار عن الرفوف። እኛ ደግሞ ምን ብለን ልንመልስ እንችላለን? نفضت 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 ማለት አራግፌያለሁ ማለት ነው። نفضت غبار አቧራውን አራግፌያለሁ። نفضت غبار عن الرفوف ከመደርደሪያው ላይ አቧራውን አራግፌያለሁ። نفضت غبار። ስለዚህ انفضي ማለት አራግፊ ማለት ነው። نفضت ማለት ደግሞ አራግፌያለሁ ማለት ነው። አምስተኛው ቃል ደግሞ رتبي የሚለው ነው። رتبي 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 ማለት አስተካክሊ ማለት ነው። رتبي ማለት አስተካክሊ፣ رتبي አስተካክሊ ማለት ነው። ለምሳሌ رتبي صالة፣ رتبي صالة ሳሎኑን አስተካክሊ ማለት ነው። رتبي صالة ሳሎኑን አስተካክሊ ማለት ነው። ወይም ደግሞ رتبي غرفة نوم፣ رتبي غرفة نوم የመኝታ ክፍሉን አስተካክሊ ማለት ነው። رتبي غرفة نوم የመኝታ ክፍሉን አስተካክሊ። እኛ ደግሞ رتبت እንላለን። رتبت ማለት ምን ማለት ነው? አስተካክያለሁ ማለት ነው። አስተካክያለሁ። رتبت الصالة፣ رتبت صالة ሳሎኑን አስተካክያለሁ። رتبت صالة ሳሎኑን አስተካክያለሁ። ወይም ደግሞ رتبت غرفة نوم የመኝታ ክፍሉን አስተካክያለሁ ማለት ነው። رتبت አስተካክያለሁ፣ غرفة نوم የመኝታ ክፍሉን አስተካክያለሁ። ስለዚህ رتبي ማለት አስተካክሊ ማለት ነው። رتبت ማለት አስተካክያለሁ ማለት ነው። ስድስተኛው ቃል ደግሞ طلعي የሚለው ነው። طلعي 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 ማለት ምን ማለት ነው? አውጪ ማለት ነው። አውጪ ወይም አስወጪ እንደማለት ነው። طلعي ማለት ምን ማለት ነው? አውጪ ወይም አስወጪ እንደማለት ነው። طلعي ከተባል አውጪ ወይም ደግሞ አስወጪ እንደማለት ነው። ለምሳሌ طلعي زبالة ቆሻሻውን አስወጪ፣ من البيت ከቤት። طلعي زبالة من البيت፣ طلعي زبالة من البيت ቆሻሻውን ከቤት አስወጪ ማለት ነው። طلعي አስወጪ፣ زبالة ቆሻሻውን፣ من البيت ከቤት አስወጪ። طلعي زبالة من البيت። ስለዚህ طلعي ማለት ምን ማለት ነው? አስወጪ ማለት ነው። እኛ ደግሞ ምን ልንል እንችላለን? طلعت አስወጥቻለሁ ማለት ነው። طلعت طلعت ምን ማለት ነው? አውጥቻለሁኝ፣ አስወጥቻለሁኝ ማለት ነው። طلعت زبالة من البيت፣ طلعت አስወጥቻለሁ፣ زبالة ቆሻሻውን፣ من البيت ከቤት አስወጥቻለሁ ማለት ነው። ስለዚህ طلعي አስወጪ ማለት ነው። طلعت ደግሞ ምን ማለት ነው? አስወጥቻለሁ ማለት ነው። ወይም ደግሞ ልክ እንደዚሁ خرجي ሊሉን ይችላሉ። አስወጪ ለማለት ወይም ደግሞ አውጪ ለማለት خرجي خرجي ያው ተመሳሳይ ነው፣ አስወጪ ማለት ነው። خرجي زبالة من البيت خرجي አስወጪ ማለት ነው። አስወጥቻለሁ ለማለት፣ አውጥቻለሁ ለማለት ደግሞ خرجت خرجت زبالة ቆሻሻውን አስወጥቻለሁ። ስለዚህ طلعي ም ሊሆን ይችላል፣ خرجي ም ተመሳሳይ ነው። አስወጪ አውጪ እንደማለት ነው። ሰባተኛው ቃል ደግሞ غسلي የሚለው ነው። غسلي غسلي ወይም غسلي እንደማለት ነው። غسلي የሚለው ቃል ነው። غسلي ማለት ምን ማለት ነው? እጠቢ ማለት ነው። غسلي እጠቢ ማለት ነው። ለምሳሌ غسلي ملابس፣ غسلي ملابس ልብሶቹን እጠቢ ማለት ነው። غسلي ملابس ልብሶቹን እጠቢ ማለት ነው። ወይም ደግሞ غسلي الصحون፣ غسلي صحون፣ غسلي صحون፣ غسلي صحون፣ صحون ማለት ሳህኖች ማለት ነው። ሳህኖቹን እጠቢ ማለት ነው። غسلي صحون ሳህኖቹን እጠቢ ማለት ነው። ወይም ደግሞ غسلي موانئ في المطبخ፣ غسلي موانئ في المطبخ፣ غسلي እጠቢ ማለት ነው። موانئ እቃዎችን፣ في المطبخ ኩሽና ውስጥ ያሉ እቃዎችን እጠቢ። غسلي موانئ في المطبخ፣ غسلي እጠቢ ማለት ነው። ወይም ደግሞ አጥቤያለሁ ለማለት غسلت እንላለን። غسلت غسلت ማለት ነው አጥቤያለሁ ማለት ነው። غسلت موانئ في المطبخ ኩሽና ውስጥ ያሉ እቃዎችን አጥቤያለሁ ማለት ነው። غسلت ملابس ልብሶችን አጥቤያለሁ። غسلت الصحون፣ غسلت صحون ሳህኖችን አጥቤያለሁ ማለት ነው። ስለዚህ غسلي ማለት ምን ማለት ነው? እጠቢ ማለት ነው። غسلت ማለት ደግሞ ማለት ነው አጥቤያለሁ ማለት ነው። ስምንተኛው ቃል ደግሞ علقي የሚለው ነው። علقي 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 ማለት ነው አስጪ ወይም ደግሞ አንጠልጥይ፣ ስቀይ ማለት ነው። علقي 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 ملابس ለምሳሌ ልብሶቹን አስጪ ወይም ደግሞ ገመድ ላይ አስጪ፣ አንጠልጥይ፣ ስቀይ ማለት ነው። علقي አስጪ ማለት ነው። علقي ملابس ልብሶቹን አስጪ፣ ልብሶቹን ስቀይ እንደማለት ነው። علقي ملابس في حبل الملابس የልብስ ገመዱ ላይ ምን አድርጊ? ልብሶቹን አስጪ ማለት ነው። علقي። እኛ ደግሞ ምን እንላለን? علقت እንላለን። علقت አስጭቻለሁ ወይም ደግሞ ሰቅያለሁ፣ ልብሶቹን ሰቅያቸዋለሁ፣ አስጭቻቸዋለሁ ማለት ነው። علقت الملابس علقت الملابس علقت አስጭቻለሁ፣ الملابس ልብሶቹን አስጭቻለሁ ወይም ደግሞ ሰቅያቸዋለሁ ማለት ነው። ስለዚህ علقي ማለት ማለት ነው አስጪ ማለት ነው። علقت ደግሞ አስጭቻለሁ፣ ሰቅያለሁ እንደማለት ነው። ዘጠነኛው ቃል ደግሞ نزلي የሚለው ነው። نزلي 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 ማለት ምን ማለት ነው? አውርጂ ማለት ነው። የቅድሙ ተቃራኒ አውርጂ። نزلي ملابس ለምሳሌ ልብሶቹን አውርጂ ማለት ነው። نزلي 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 ملابس ልብሶቹን አውርጂ ማለት ነው። እኛ ደግሞ ምን ልንል እንችላለን? نزلت ملابس نزلت الملابس ልብሶቹን አውርጃለሁ ማለት ነው። نزلت አውርጃለሁ፣ الملابس ልብሶቹን አውርጃለሁ። نزلت الملابس። ስለዚህ نزلي ማለት ምን ማለት ነው? አውርጂ ማለት ነው። نزلت ደግሞ ማለት ነው አውርጃለሁ እንደማለት ነው። 10ኛው ቃል ደግሞ كوي የሚለው ነው። كوي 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 ማለት ተኩሺ ማለት ነው። كوي ማለት ማለት ነው ተኩሺ ማለት ነው። ለምሳሌ كوي الملابس كوي ملابس ልብሶቹን ተኩሺ ማለት ነው። كوي ملابس ልብሶቹን ተኩሺ። ስለዚህ كوي ማለት ማለት ነው ልብሶቹን ተኩሺ ማለት ነው። እኛ ደግሞ ምን እንላለን? كويت እንላለን። كويت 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 ማለት ምን ማለት ነው? ተኩሻለሁ ማለት ነው። ተኩሻለሁ كويت ተኩሻለሁ። ለምሳሌ كويت الملابس كويت الملابس كويت الملابس ልብሶቹን ተኩሻለሁ። كويت الملابس كويت الملابس ልብሶቹን ተኩሻለሁ ማለት ነው። ስለዚህ كوي ተኩሺ ማለት ነው። كويت ተኩሻለሁ ማለት ነው። 11ኛው ቃል ደግሞ اطوي የሚለው ነው። اطوي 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 ማለት ምን ማለት ነው? እጠፊ ማለት ነው። እጠፊ ልብሶቹን እጠፊ እንደማለት ማለት ነው። اطوي ማለት ምን ማለት ነው? እጠፊ እንደማለት ነው። ለምሳሌ اطوي ملابس اطوي الملابس اطوي الملابس اطوي ملابس ማለት ነው ልብሶቹን እጠፊ ማለት ነው። ልብሶቹን እጠፊ اطوي الملابس። እኛ ደግሞ ምን ብለን እንመልሳለን? طويت እንላለን። طويت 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 ምን ማለት ነው? አጥፌያለሁ ማለት ነው። طويت አጥፌያለሁ ማለት ነው። ለምሳሌ طويت الملابس طويت الملابس طويت ملابس ልብሶቹን አጥፌያለሁ። طويت الملابس ልብሶቹን አጥፌያለሁ ማለት ነው። ስለዚህ اطوي ማለት እጠፊ ማለት ነው። طويت ማለት ደግሞ አጥፌያለሁ ማለት ነው። 12ኛው ቃል ደግሞ قطعي የሚለው ነው። قطعي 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 ማለት ምን ማለት ነው? ክተፊ ማለት ነው። قطعي ክተፊ ማለት ነው። قطعي ክተፊ ማለት ነው። ያው قطعي ቆራርጪ፣ ክተፊ እንደማለት ነው። ለምሳሌ قطعي بصل قطعي بصل ሽንኩርቱን ክተፊ ማለት ነው። قطعي بصل بصل ማለት ሽንኩርት ማለት ነው። ስለዚህ قطعي بصل ሽንኩርቱን ክተፊ ማለት ነው። ሽንኩርቱን ከትፌያለሁ ለማለት ደግሞ قطعت بصل قطعت بصل قطعت ከትፌያለሁ፣ بصل ሽንኩርቱን ከትፌያለሁ ማለት ነው። ስለዚህ قطعي ማለት ክተፊ ማለት ነው። قطعت ማለት ደግሞ ከትፌያለሁ ማለት ነው። 13ኛው ቃል ደግሞ جهزي የሚለው ቃል ነው። جهزي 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 ማለት አዘጋጂ ማለት ነው። جهزي ማለት ምን ማለት ነው? አዘጋጂ። ለምሳሌ جهزي طعام جهزي طعام ምግቡን አዘጋጂ ማለት ነው። جهزي አዘጋጂ ማለት ነው። طعام ምግቡን አዘጋጂ። ለምሳሌ እንግዳ ሊመጣ ከሆነ جهزي طعام ምግቡን አዘጋጂ እንግዳ ሊመጣ ስለሆነ እንደማለት ነው። ወይም ደግሞ جهزي صحون جهزي صحون ሳህኖቹን አዘጋጂ። جهزي صحون ሳህኖቹን አዘጋጂ ማለት ነው። አዘጋጅቻለሁ ለማለት ከፈለግን ደግሞ جهزت እንላለን። جهزت جهزت አዘጋጅቻለሁ። جهزت صحون ሳህኖቹን አዘጋጅቻለሁ። جهزت طعام ምግቡን አዘጋጅቻለሁ። جهزت ማለት ማለት ነው አዘጋጅቻለሁ ማለት። ስለዚህ جهزي ማለት አዘጋጂ ማለት ነው። جهزت ማለት ደግሞ አዘጋጅቻለሁ ማለት ነው። 14ኛው ቃል ደግሞ روحي የሚለው ነው። روحي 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 ምን ማለት ነው? ሂጂ ማለት ነው። روحي ሂጂ ማለት ነው። روحي ሂጂ ማለት ነው። ወይም ደግሞ እኛ ምን ልንል እንችላለን? أروح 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 እንላለን። ልሄድ ነው እንደማለት ነው። ወይም ደግሞ እየሄድኩ ነው። أنا أروح እየሄድኩ ነው ወይም ደግሞ ልሄድ ነው እንደማለት ነው። 15ኛው ቃል ደግሞ تعالي هنا የሚለው ነው። تعالي هنا تعالي هنا تعالي هنا ወደዚህ ነይ ማለት ነው። تعالي ነይ፣ هنا ወደዚህ፣ تعالي هنا ወደዚህ ነይ ማለት ነው። تعالي هنا ወደዚህ ነይ። ይሄ ለሴት ሲሆን ለወንድ ደግሞ تعال هنا تعال هنا تعال هنا ወደዚህ ና ማለት ነው። ለብዙ ሰዎች ደግሞ تعالوا هنا تعالوا هنا ወደዚህ ኑ ማለት ነው። تعالوا هنا። እንግዲህ ለዛሬ ይዘንላችሁ የቀረብነው ትምህርት ይህን ይመስል ነበረ። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉት የአረበኛ ንግግር ካለ ደግሞ በ comment ላይ ያስቀምጡልን። በሌሎች ቪዲዮዎች የምንመለስበት ይሆናል። ቪዲዮ ከተመቻችሁ like እንድታደርጉ በአክብሮት እጋብዛለሁኝ። ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ፣ በተለይ ደግሞ በቅርቡ ወደ አረብ ሀገራት አዲስ ለገቡ ሰራተኞች እንድትልኩላቸው በአክብሮት እጠይቃለሁኝ። በቀጣይ በሌሎች ቪዲዮዎች በአዳዲስ ትምህርቶች እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም።